ብስምላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እጅግ በጣም የተወደዳችሁና የተከበራችሁ የመኪ ወማ ፌስቡክ ታዳሚያን እህቶቼ፣ ወንድሞቼ፣ እንደዚሁም የዩቱብ ቻናሌ ቤተሰቦች፣ ፔጄም ተከታታዮች፣ ዩቱብ ላይ ቀጥታ ገብቼ ነበር። ያው connection በጣም እያስቸገረ ስለሆነ በዚህ ተመልሼ መጥቻለሁ። እንግዲህ የማረቆ ወንድሞቻችን ችግር ምንድን ነው የሚል ነገር ውይይት እናደርጋለን። ከማረቆ እንግዳ ይኖረኛል። እንደዚሁም ሌሎቻችሁም ከሌሎችም ከስልጤም፣ ከሀዲያም፣ ከቀቤናም፣ ከሀላባም invite ልከልኛል። እሺ፣ ማን ነው? ከሁሉም ለማስገባት እሞክራለሁ በተቻለኝ አቅም። አሁን ወንድማችን ከማረቆ አብዱልሀፊዝ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አብዱልሀፊዝ፣ እንዴት ነህ?
ሰላም አልሐምዱሊላህ። እንዴት ናችሁ?
ደህና አልሐምዱሊላህ። አብዱልሀፊዝ፣ እንግዲህ ይሄ ፕሮግራም የመኪዩ ናስር ወማ የፌስቡክ የ page እንደዚሁም የዩቱብ ቻናል ነው። እንግዲህ እንግዳዬ ሆነህ ስለቀረብክ እጅግ በጣም አመሰግናለሁ። የማረቆ ህዝብ መሰረታዊ ችግር ምንድን ነው?
የህዝባችን ችግር አይታችሁ ጥያቄ ስላቀረባችሁ አመሰግናለሁ።
አዎ አብዱልሀፊዝ፣ እኔም እንግዳ ሆነህ ስለቀረብክ እጅግ በጣም አመሰግናለሁ። እንግዲህ አብዱልሀፊዝ መሐንዲስ ነው በሙያው ገኝና የትግሉ አንድ አካል ነው። የማረቆ ህዝብ በመሰረቱ እየጠየቀ ያለው ጥያቄ ምንድን ነው? መሰረታዊ ጥያቄው አብዱልሀፊዝ?
የማረቆ ህዝብ መሰረታዊ ጥያቄው በ1994 የካቲት 4 ቀን መስቃንና ማረቆ ድሮ ተብሎ በሚጠራበት ጊዜ ላይ በኢህአዴግ ዘመን የማረቆ ህዝብ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱን ተጠቅሞ ወረዳው ለሁለት ሲከፈል መስቃንም ራሱን ችሎ ሲወጣ፣ ማረቆም ራሱን ችሎ ሲወጣ በዛን ሰዓት የህዝብ ይሁንታ ሳያገኝ ህዝብን ሳያወያዩ የማረቆ ብሔረሰብ 9 ቀበሌ ተቆርጦ ወደ መስቃን እንዲካለል የጉራጌ አመራሮች የራሳቸውን ስራ ሰርተው ነበረ። ይህ የማረቆ ብሔረሰብ ከዚህ ከ1994 በኋላ ጉዳዩን ለሚመለከታቸው አካል ህዝቤ ተቆርጦ ቀርቶብኛል፣ ባህሌ በቋንቋ እንዳልናገር ተደርጌያለሁ፣ ባህልና ወጌ ማሳደግ ፈልጋለሁ ብሎ ህገ መንግስታዊ መብቱን ተጠቅሞ ከዛን ጊዜ ጀምሮ የተቆረጠበትን 9 ቀበሌ እና የልዩ ወረዳ ጥያቄ እየጠየቀ እስከዛሬ ድረስ ቆይቶ ነበረ። ይሄ ጥያቄ 17 ዘመናትን ነበረ ያስቆጠረው። ይህ ዲሞክራሲ በሆነ መልኩና ሰላማዊ በሆነ መልኩ ነበረ እየጠየቀ ያለው። በወቅቱ የነበሩ የተከበሩ አቶ ዶክተር ካሱ ኢላላና መኩሪያ ኃይሌ ዞኑን እየመሩ የነበሩ ኃላፊዎች ነበሩ በወቅቱ። እነዚህ ህዝቦች ግን አንድን ህዝቡ እንኳን መልሶ ለመመለስ ጥያቄውን ለመቀበል ራሱ በወቅቱ ፈቃደኛም አልነበሩም። ይሄ ህዝብ ግን ብዙ ውጣ ውረዶችን በመዳከር እስከዛሬ እየጠየቀ ነበር። ነገር ግን ይሄን ጥያቄ የሚጠይቅበት ህገ መንግስታዊ ጥያቄውን ወደ ጎን በመተው መስከረም 3 እና ህዳር 5 ቀን በተደራጀ ኃይል ከባድ የሆነ ጥቃት ደርሶበታል ወይም ጦር ተከፍቶበታል። በዚህ ጦርነት ውስጥ ብዙ እህቶቻችን አጥተናል። ብዙ አባቶቻችን ታርደውብናል። በአሰቃቂ ሁኔታ ነው በተደራጀ ኃይል የማረቆ ህዝብ ጥቃት እየደረሰበት ያለው። ይሄም ብቻ ሳይሆን ጉራጌ ዞን ውስጥ የዶክተር አብይ መንግስት እንዲመለከት የምንፈልገው የማረቆ ብሔረሰብ ችግሩ እንዳለ ሆኖ፣ ሞቱ እንዳለ ሆኖ፣ መሰቃየቱ እንዳለ ሆኖ ሌሎችም የቀቤና ብሔረሰብ፣ የዶቢ ክስታኔ፣ የወለኔ ብሔረሰብ ወንድሞቻችንና የቆሲ ሀዲያ እነዚህም ብሔረሰቦች ከባድ ችግር እየደረሰባቸውና በዞኑም ይሁን በክልል መንግስት ምንም አይነት እልባት የማይሰጥበት ሁኔታ ላይ ነው ያለ ነው። ከዚህ ባሻገር እነዚህ እንትኖች አሚን እነዚህ በወቅቱ አሁን ላይ እየመሩ ያሉ የዞን መንግስት ህዝብ እያለቀ አንድም መግለጫ የማይሰጥበትና የሞተውን ህዝብ ወደ ጎን በመተው ሰሞኑን 3 ሰዎች ነበረ የተገደሉት በሚልና ግጭት በሚል መግለጫ ሰጥቶ ነበር። ይሄ በጣም አሳፋሪ ነው። ህዝብ ላይ መቀለድ ነው። ግጭቱ የግለሰብ አልነበረም። የሞቱ ህዝቦች ብዙ ናቸው። በቀላሉ ሰሞኑን ጦርነት ተደርጎብን ነበረ። በዚህ ጦርነትም በጣም ብዙ የሚባሉ አባቶቻችን በአሰቃቂ ሁኔታ እንደ ከብት ታርደውብናል። እንዲሁም የአእምሮ ታማሚ የሆኑ ወንድሞቻችን ታርደውብናል። ስለዚህ እኛ የምንጠይቀው በአጠቃላይ የዶክተር አብይ መንግስት እንዲያደርግልን የምንፈልገው ህዝብ ዲሞክራሲ መብቱን በጠየቀበት ጦርነት ተከፍቶበታል። ስለዚህ ይሄን ለይቶ ሰላማዊና I mean ዘላቂ መፍትሄ እንዲሰጠንና የማረቆ ብሔረሰብ የጠየቀውን የዘጠኝ ቀበሌና የልዩ ወረዳ ጥያቄ መልስ ሰጥቶን የተረጋጋ ሀገር መፍጠር ነው ያለበት። ምክንያቱም የእነዚህ ሰዎች ባህሪያቸው እንደ ባህር ኩበት ሆኖብናል። እኛ የባህር ኩበት ባህሪው ምናልባት ውሃው ላይ በመንሳፈፍ ዘመናትን ያሳልፋል። ከዚህም ባሻገር ውሃውን ከመበከል ውጪ ለውሃው የሚሰጠው ምንም አይነት ጥቅም የለም። ስለዚህ እኛ አሁንም ነገ የምንለው እየሞተብን ያለው የዶክተር አብይ መንግስት እንዲያውቅልን የምንፈልገው ህዝብ ነው። የተከበረ ህዝብ ነው እየሞተብን ያለው፣ እየታረደብን ያለው ህዝብ ነው። እንደ ከብት እየታረደብን ያለው፣ እየተፈናቀለብን ያለው ህዝብ ነው። ስለዚህ እኛ የዞንና የክልል መንግስት ዝንብ የተገደለ ያህል ራሱ እንትን እያሉ መልስ እየሰጡን ጥያቄያችንን እየተቀበሉ ህዝብ ሰላማዊ ሀገር መፍጠር ተስኗቸው ከዚህም ባሻገር ደግሞ የህዝብን ጥያቄ የጠየቁትን ወጣትም ሽማግሌ ምሁራንን በማሳደድ በመከላከያ በማስደብደብ አካላዊና ስነልቦናዊ ጉዳት እያደረሱብን ስለሆነ ሁሉም የመንግስትም አካል አውቆ የማረቆን ብሔረሰብ ችግር እንዲፈታ ነው እኛ ፍላጎታችን። ችግሮቻችን ተፈቶ በሰላማዊ መንገድ እንድንኖር ነው የምንፈልገው።
ለምንድን ነው የዞኑ መንግስትም ሆነ የፌዴራል መንግስት በእነዚህ በሁለቱ ብሔረሰቦች መካከል ያለውን ችግር እንደ ችግር አይቶ መፍታት ያልቻለው? ወይስ ለመፍታትም ሙከራ አልተደረገም?
በመሰረቱ እነዚህ የዞንም ሆነ የክልል መንግስት ቤተ ጉራጌ ናቸው ወይም ደግሞ የጉራጌ ተወላጆች ናቸው። እነዚህ እንትኖች እንኳን የህዝቡን ችግር ሊፈቱ በየጊዜው የተለያየ አይነት አጀንዳ እየፈጠሩ ብሔረሰቡ ያልፈቀደላቸውን ያልወከላቸውን የብሔረሰቡ ተወካይ በሚገርም ሁኔታ ጉራጌ ዞን ውስጥ የለም። ሁሉም ወጥቷል። ያው እገደላለሁ በሚል ሁሉም ወጥቷል። ይህም ብሔረሰብ ወክሎ በዞንም በክልልም ደረጃ ያለ የማረቆ ብሔረሰብ የሉም። ካሉም አድርባይ ናቸው ብዬ ነው ማለት ክልል ላይ ያሉት አንድም ቀን የህዝቡን ችግር ተናግረው የህዝቡን ችግር እንዲፈታ የሚያደረጉ የለም። እነዚህ የክልልና የዞን መንግስቶች በሚገርም ሁኔታ በተለያየ ጊዜ የማረቆ ህዝብ ሲገደል እነሱ ግን የማረቆን ብሔረሰብ ልብስ ለብሰው የተለየ አጀንዳ እየፈጠሩ ነው። የዶክተር አብይ መንግስት ጥያቄያችን እንዳይፈታም እያጉላሉብን ያለው። Plus ደግሞ የሀሰት ሪፖርቶችን በማቅረብ ነው ይሄን አይነት ችግር እየፈጠሩብን ያለው። ሚዲያዎችም የግልም ይሁን የመንግስት I mean የመንግስት ሚዲያዎች አንድም ቀን መግለጫ እንዳይሰጡ አፈና እያደረጉ ይህ ህዝብ ሁሌ ህይወቱን ዘመኑን በሙሉ እየተሰቃየ እንዲኖር ነው ፍላጎታቸው። እኔ አንድ የምጠይቀው መናገር የምፈልገው ነገር የኢትዮጵያን ህገ መንግስት የኢትዮጵያ ብሔር ብሔረሰቦች ተስማምተውበት አምነውበት ህዝብ ለህዝብ ይጠቅማል ተብሎ የተቋቋመ ህገ መንግስት ከሆነ 17 ዓመት ሙሉ አንድ ብሔረሰብ የጠየቀውን ጥያቄ ምላሽ የማይሰጥበት አግባብ ለእኔ ሊገባኝ አልቻለም። ምክንያቱም ይህ ህገ መንግስት ለብሔር ብሔረሰቦች ይጠቅማል ተብሎ የብሔር ብሔረሰቦችን ችግር ይፈታል ተብሎ በብሔር ብሔረሰቦች እምነት ወይም ደግሞ እምነት ተጥሎበት አዎንታ አግኝቶ የተመሰረተ ህገ መንግስት ከሆነ የማረቆ ብሔረሰብ ሌሎችም ጥያቄ ያላቸው የወለኔ፣ የቀቤና እንዲሁም ደግሞ የዶቤ ክስታኔ ህዝቦች የጠየቁትን ጥያቄ በሰላማዊ መንገድ የማይፈታበት ምክንያት የፌዴራል መንግስት መፈተሽ ነው ያለበት። ምክንያቱም አላማቸው በሞቱ እህትና ወንድሞቻችን ደም እንጀራ አጥቅሰው የሚበሉ ሆነው ነው እያየናቸው ያለው።
ምክንያቱም ሰው ሆኖ በሚሞት ሰው የሚደሰት ያለ አይመስለኝም። ስለዚህ እነዚህ የዞንና የክልል መንግስቶች የሞቱት ወንድምና እህቶቻችንን አስክሬን በመቁጠር የተጠመዱ ናቸው ብዬ ነው የምደመድመው።
አሁን እኮ እዛ ማረቆና መስቃንና ማረቆ አካባቢ ያለው ችግር መስቃን እኔ የተጎዳው ማረቆ እየበደለኝ ነው የሚል ነገር ነው የሚያስተጋባው። ማረቆም እንደዚህ ነገር እያስተጋባ ነው የሚገኘው። አሁን መንግስት እንደ መንግስት ደግሞ እዛ አካባቢ ያለውን ችግር በጣም ረጅም ጊዜ የወሰደ ችግር ነው። በነገራችን ላይ የዘጠኙም ቀበሌ ይገባኛል ጥያቄ አለ፣ የማረቆ ልዩ ወረዳ ጥያቄ አለ። Share አድርጉት እባካችሁ፣ share አድርጉት። እነዚህ ነገሮችን መፍታት አይቻልም ነበር ወይ ወይስ አልተሞከረም? ብዙውን ጊዜ ስንሰማ በማረቆ በኩል እምቢተኝነቱ እንዳለ ነው የሚስተጋባው። በግልጽ ማውራት ስላለብን ነው። በተለያዩ ሚዲያዎች፣ በተለያዩ social ሚዲያዎች የምናያቸው ነገር ቢኖር ማረቆ እምቢ እንዳለና ማረቆ እምቢተኛ እንደሆነ ለመታረቅም ዝግጁ እንዳልሆነ አድርጎ የሚያስተጋቡ ሰዎች አሉ። ከዚህ አንጻርስ አሁን መንግስት እንደ መንግስት እዛ አካባቢ ያሉት የሁለቱ ብሔረሰቦች ችግር መፍታት አቅቶት ነው ወይስ? በጣም ግራ የሚገባ ነገር እኮ ነው። ምክንያቱም ሰው እየሞተ ነው፣ በየጊዜው ሰው እየተፈናቀለ ነው። አብሮ ተዋልዶ ተጋብቶ የኖረው ህዝብ ነው። ስለዚህ ከእናንተ በኩልስ አሁን ሽማግሌ በራጋ ሽማግሌ አለ፣ የመስቃን ሽማግሌ አለ። በዚህ በኩል የተሞከረ ነገር የለም ወይ?
በመሰረቱ የማረቆ ብሔረሰብ እምቢተኛ አይደለም። ግልጹን ለመነጋገር ከተፈለገ እምቢተኛ ቢሆን 17 ዓመትን በሰላማዊ መንገድ ጥያቄውን አይጠይቅም ነበር። 17 ዓመት እምቢተኝነትን ያሳይ ነበር። ነገር ግን ተዋልደናል፣ አብረን ተጋብተናል፣ ብዙ ውጣ ውረዶችን ያሳለፉ ናቸው። ብቻም በተለያየ means ይሄ ጥያቄ ህገ መንግስቱ ላይ ratified የሆነ፣ ህገ መንግስቱ ላይ የረቀቀና ህዝብ የጠየቀው ህጋዊ ጥያቄ ነው። እነዚህ ጥያቄዎችን መመለስ ያለበት ህገ መንግስቱ ተንተርሶ መንግስት ነበረ። ነገር ግን አሁን ሽማግሌ መጠቀም የተፈለገው፣ እርቅ በመሰረቱ የሚጠላ የለም። ሽማግሌ መጠቀም የተፈለገው የጉራጌ ዘመናዊ የጦርነት ደባ ነው፣ ስትራቴጂ ነው። ይህን እኛ ጠንቅቀን ስለምናውቅ ነው። ምክንያቱም ህዝብ ጥያቄ ካለ መሰረታዊ ጥያቄ ነው፣ ህገ መንግስታዊ ጥያቄ ነው። ይህ ህገ መንግስታዊ መሰረታዊ የሆነ ጥያቄ የጉራጌ አመራር ሁለቱን ብሔረሰቦች አጋጭቶ የፖለቲካ ትርፍ ለማትረፍ እቅድ ከሌለው በስተቀር የማረቆ ብሔረሰብ የጠየቀውን ጥያቄ መልሶ የማይነካካ ህዝብ ነበረ። 17 ዓመት ሲጠይቅ አንድም ቀን ጥል አልነበረው። ሁለቱም ብሔረሰብ ላይ ግጭት አልነበረም። ነገር ግን ዶክተር አብይ በመጣ ሰዓት የማረቆ ብሔረሰብ የጉራጌ አመራር በተደራጀ መልኩ ነበረ ጥቃት ለመፈጸም የመጣው። ስለዚህ እነዚህ ሁለት ብሔረሰቦች አንድም ቀን ለመጣላት እሳቤም አልነበራቸውም። ማረቆ ጥያቄ በሰላማዊ መንገድ እየጠየቀ አብሯቸው እየኖረ ነበር። Even if 26 ቀበሌ ላይ ዛሬ መስቃን አለ። ማንም ሚዲያ የሚል ማንም አካል ይምጣ ማሳየት እንችላለን። እነዛ የጉራጌ አመራሮች ግን ባደራጁት ኃይል በሚገርም ሁኔታ ከውጭ እህቶቻችንና ወንድሞቻችን የመስቃን ህዝብ እንዲህ ተጎድቷል፣ የማረቆ ህዝብ እንዲህ ተጎድቷል በሚል የዘረፋ አጀንዳ የተለያየ አካውንት እየከፈቱ መሳሪያ እያደራጁ ህዝብ አንድም ቀን ሰላማዊ እንዳይሆን የሚያደርጉት እነዚህ አመራሮች ናቸው። ስለዚህ ቀጣይም ነገም ተነገ ወዲያም እርቅን የሚጠላ የለም። ከመታረቅ በፊት ግን የማረቆ ብሔረሰብ የጠየቀውን የዘጠኝ ቀበሌና የልዩ ወረዳ የመብት ጥያቄ ተከብሮለት መስቃንም ማረቆ ውስጡ ላይ ምንም አይነት ቁርሾ ሳይኖር በንጹህ ነው እርቅ የሚባለው። ነገር ግን ውስጡ ላይ ቂም ተያይዞ ወይም ደግሞ የህዝብ ችግር ዘላቂ መፍትሄ ሳያገኝ የለሆሳስ እርቅ ወይም ደግሞ አመራሮች የራሳቸውን ስትራቴጂ ወይም የስልጣን ዘመናቸውን ለማራዘም የሚጠቀሙት የተለያየ ስትራቴጂ ነው። ተፈናቅለናል ብለህ ለጠየከኝ ጥያቄ፣ I mean ተጎድተናል ብለው የመስቃን ህዝቦች ተናግረዋል ለተባለው፣ በጦርነት ወይም በጦርነት ማግስት የማይጎዳ ማንም አካል የለም። Even የሰው ልጅ አይደለም የዱር አራዊት ራሱ ይጎዳል። ስለዚህ ሁለቱም አካል ተጎጂ ናቸው። ነገር ግን መንግስት እንዳይጎዱ ፍላጎት ቢኖረውና ህዝብ እንዳይፈናቀል ፍላጎት ቀድሞ ጥያቄውን ምላሽ በመስጠት እልባት ሰጥቶ ህዝብ የተረጋጋ ህዝብ እንዲኖር ያደርግ ነበር። ስለዚህ ችግር ፈጣሪዎች አሁንም ቀጣይም ዛሬም ድረስ ችግር እየፈጠሩ ያሉት እነዚህ የዞንና የክልል መንግስቶች ችግሩን ላለመፍታት ሲፈልጉ የማረቆ ሽማግሌ እምቢተኛ ነው በማለት ሲፈልጉ ሌላ እንትን ስትራቴጂ በመጠቀም ነው ጥያቄው ብዙ እንዲጓተትና እልባት እንዳይሰጠው ሲቀጥል ህዝብ ተጨማሪ ህዝብ እንዲሞት መንገድ እየከፈቱ ያሉት ማለት ነው።
አሁን እንትኑ ምንድነው? አሁን ልዩ ወረዳ ጥያቄ ከዛ አስታኮ ደግሞ በመስቃን በኩል አሁን ምስራቅ ወረዳ የሚባል ነገር መመስረቱን ባለፈው interview ባደረግኩ ወንድሞቼ ለመስማት ሞክሬ ያለው እሱም አለ። ሁለትም ደግሞ በጣም ማዕከል የሆነችው ከተማ ኢንሴኖ ነች መሰለኝ። ኢንሴኖ ከተማ ላይ ያለው ነገር፣ ኢንሴኖ ከተማ ላይ ማህበረሰቡ ያለ ማህበረሰብ እንዴት ነው? ወረዳውስ አዲሱ ወረዳ እንሴኖን ያማከለ ነው ወይ?
በመሰረቱ ምስራቅ መስቃን ወረዳ የጉራጌ ዞን አመራሮች ህዝብ ለማጫረስ፣ ህዝብ ለማፋጀት በራሳቸው ስልጣን የመሰረቱት ወረዳ ነው። ወይም የመንግስትን በጀት ለመበዝበዝ የመሰረቱት ወረዳ ነው።
ለምን አስፈለገ? አሁን ለምን አስፈለገ? ለምን አስፈለገ? አሁን
የማረቆ ብሔረሰብ ከጠየቃቸው ጥያቄዎች ውስጥ አንዱ ኢንሴኖ የሚባል ቀበሌ ነው። ምክንያቱም ኢንሴኖ የማረቆ አንዱ ጎሳ ነው። እያንዳንዱ ቀበሌ በማረቆ ብሔረሰብ የጎሳ ስያሜ ነው እስከዛሬ ድረስ ያለው። ህዝብ የማረቆ ህዝብ የጠየቀው ዘጠኝ ቀበሌና የልዩ ወረዳ ጥያቄ እየጠየቀ ሳለ 1 አመት፣ 2 አመት፣ 3 አመት አለም 17 አመት ጥያቄ እየጠየቀ ሳለ የህዝብ ይሁንታ ሳያገኝ፣ ህዝብ ሳይወያይበት የማረቆ ብሔረሰብ እየጠየቀውን የዘጠኝ ቀበሌ የልዩ ወረዳ ጥያቄ ወደ ጎን በመተው ለራሳቸው እንዲያመቻቸው በማሰብ ነው ምስራቅ መስቃን ወረዳ ብለው የመሰረቱት። ስለዚህ የማረቆ ብሔረሰብ የጠየቀው ዘጠኝ ቀበሌና ልዩ ወረዳ ጥያቄ ነው። እነዚህ አመራሮች ግን ህዝብ ለማፋጀት የከፈቱት ሌላው መንገድ ስለሆነ ይሄ ምስራቅ መስቃን ወረዳ ማንም የጠየቀው ኢንሴኖ አካባቢ ያሉትም ሆነ ሌላው የማረቆ ብሔረሰብ ያልመሰረተው ህገወጥ ወረዳ ነው። ስለዚህ ይህ ህገወጥ ወረዳ ነገም ከነገ ወዲያ ፈርሶ ለመንግስት ሪፖርት የማይደረግ ከሆነ አሁንም ህዝብ የተረጋጋ ሁኔታ የማይኖርበት condition ነው እየተፈጠረ ያለው።
አዎ፣ እኔ አሁን እሱን ጥያቄ ጠየቅኩ። ምናልባት አሁን መስቃን ወረዳ የሚባል ወረዳ ስላለ፣ ራሱ የቻለ ወረዳ ስላለ እሱ ራሱ በሱ አጠቃላይ ምናልባት ከእነሱ ጋር በሚኖረኝ ቆይታ እነሱ የሚመለሱት ሊሆን ይችላል ብዬ አስባለሁ። ምክንያቱ በነገራችን ላይ ይሄ ሚዲያ የሁሉንም ያማከለ ሚዲያ ነው። ከሁሉም ጋር contact እናደርጋለን። አሁን እኔ እኔ ነኝ። ሌላው interview ማደርገው ሰው ራሱን ነው። በዚህ ሚዲያ ላይ የምጋብዘው ሰው አቋም የኔ አቋም አይደለም። በነገራችን ላይ እንድትረዱ የምፈልገው ነገር ቢኖር ምክንያቱም የህዝቦችን ድምፅ ለማሰማት ነው የኔ target። ተመልካቾቼ የሚጠየቁ ጥያቄዎች ካሉ ጥያቄው ምንድን ነው? የማረቆ ህዝብ ጥያቄ ምንድን ነው? የመስቃኑ ምንድን ነው? የቀቤናው ምንድን ነው? የወለኔው ምንድን ነው የሚለው ነገር ህዝብ ምን እያለ ነው የተሰማው ስሜት ማንጸባረቅ እንዲችልበትና ሌሎቹ መስማት እንዲችሉ ነው ወንድማችን የጋበዝኩት። የማረቆ ህዝብ እንግዲህ አመራሩና ሽማግሌው ወይም ወጣቶቹ በዚህ ጥያቄ ላይ ምን አይነት አቋም ነው ያለው? ሁሉም ተናቦ አንድ ላይ ነው የሚሄደው ወይስ ልዩነቶች አሉ? ለምሳሌ አሁን በጉራጌ ዞን ውስጥ አብዛኛው ሮሮ የሚቀርበው በአመራሩ ላይ ነው። በነገራችን ላይ ልዩ ወረዳ ጥያቄም ቢሆን የማንነት ጥያቄም ቢሆን አንድ ብሔረሰብ የሚሰጥና የሚከለክል ነገር አይደለም። ህገ መንግስቱ ነው የሚሰጠው። ስለዚህ ከዚህ አንጻር አሁን ብዙውን ጊዜ ቀቤናም በአመራር ላይ ነው ቅሬታ ያለው፣ ወለኔም እንደዛው፣ መስቃንም ቢሆን ማረቆም ቢሆን ቅሬታ ያለው አመራር ላይ ነው። ይሄ ነገር ህዝበ ውሳኔ ሰጥቶ በህዝበ ውሳኔ ዘጠኙም ቀበሌም የሚመለከተው ልዩ ወረዳውን የተመለከተው ነገር መመለስ ይችል ነበር መንግስት እንደ መንግስት። ግን አሁን ወጣቱና ሽማግሌው ምን ያክል ተናቦ ነው እየሄደ ያለው በዚህ ጉዳይ ላይ?
በመሰረቱ ጥያቄው ያው የህዝብ ነው።
ወይ ሽማግሌ ወይ ወጣት ብቻ ሳይሆን የሁሉም የማረቆ ብሔረሰብ ህዝብ ነው። በሚገርም ሁኔታ ይህን ጥያቄ የሀገር ሽማግሌም ወጣትም ሁሉም የማረቆ ብሔረሰብ በሰከነና በሰላማዊ መንገድ ነበር 19 ዓመት ሲጠይቅ የነበረው። አሁንም በተለያየ angle ትንኮሳ እንኳን ቢፈጸምበትም አሁንም ህዝብ ሽማግሌውም ሀገር የማረጋጋትና ወጣቱም በሰከነ መልኩ ነው ጥያቄውን አሁንም ለመንግስት እያቀረበ ያለው። በዲሞክራሲያዊ ስርዓት ብዙ ውጣ ውረዶች ይኖራሉ። ይሄን ውጣ ውረድ ደግሞ ህዝቡ ተናቦ ቀጣይ በምን መልኩ ሰላማዊ አድርገን በምን አቅጣጫ መንግስት እንደ መንግስት ጥያቄውን ፈቶ ዘላቂ የሆነ ሰላም ይረጋገጥና ዘላቂ የሆነ መፍትሄ ይመጣል በሚል ነው ሽማግሌ ወጣቱን አሁን ሰዓት እየተነጋገረ ያለው። ስለዚህ አሁንም እኛ እየገደሉን ያለው ህገ መንግስቱ ወደ ጎን በመተው ለፖለቲካ ንግዳቸው እነዚህ ጉራጌ ከላይ ያልኳቸው ከዚህ ቀደም የነበሩት ዛሬም እየመሩ ያሉት በሚገርም ሁኔታ ሰሞኑን አባቶቻችን ታርደው፣ ብዙ አባቶቻችን ታርደው በአሰቃቂ ሁኔታ ታርደው የጉራጌ ዞን አመራር ግን ቡታጀራ ከተማ መጥቶ የማረቆን ብሔረሰብ ያልወከለውን የማይወክለውና የማረቆ ህዝብ ያልፈቀደለትን ልብስ አስለብሶ ነበረ። ሌላ የዛፍ የዶክተር አብይ የዛፍ ተከላ በሚል ሌላ ስትራቴጂ ቀርጾ ሚዲያ ላይ እየለፈፈ የነበረው። በተለያየ መድረኮችም ህዝቡ ችግር ላይ ሆኖ የመስቃንም ህዝብ ሮሮውን የሚሰማው ጠፍቶ የማረቆ ብሔረሰብ የሚጠይቀውን ጥያቄ ወደ ጎን እየተወ የጉራጌ አመራሮች ለአንድ ወገን ማዳላት የማረቆን ብሔረሰብ ለመጨቆን የሚያደርጉት ጥረት የሚገርም ነው። ምክንያቱም ህዝቡ እየተገደለ ጦርነት ውስጥ እየማገደ እነሱ ግን ያላሳከካቸውን ቁስል በየጊዜው እያከኩ ነው የህዝቡን ሰላም እያደፈረሱ ያሉት። ስለዚህ የዶክተር አብይ መንግስት ይህን ጉዳይ ያገባኛል ብሎ ጣልቃ ገብቶ ፈትሾ ህዝብ የጠየቀውን ጥያቄ እንዲመልስ ነው የኔ አላማ ማለት ነው።
የማረቆ ህዝብ እንግዲህ ጥያቄው ከመጀመሪያ ጀምሮ ተያይዞ እየመጣ ነው። መጀመሪያ ከለውጡ በፊት ለበርካታ ጊዜ ያው እንደ ሌሎች ብሔረሰቦች እየጠየቀ የመጣው ጥያቄ ነው። አሁን ግን እነዚህ ጥያቄዎች ከመጀመሪያም ጀምረው እንግዲህ አሁን ቀደም ሲል አንተም እንደተናገርከው እኔም እንደማውቀው ከሆነ በዞናችን ውስጥ ያለው ነገር በርካታ በዘርፈ ብዙ ችግሮች አሉ። እነዚህ ችግሮች በጣም ከሌላው ዞን ከሌላው አካባቢ በተለየ መልኩ ነው እኛ አካባቢ ያሉ ችግሮች ማለት ነው። እነዚህ ችግሮች ከመጀመሪያም ጀምሮ ተያይዞ የመጡ ናቸው። አሁንም የማረቆ ችግር፣ የማረቆ ጥያቄ፣ የቀቤናም እንደዚህ የሌላውም ጥያቄ ተያይዞ የመጣ ነው። እነዚህ ጥያቄዎች ከመመለስ አንጻር አሁን በዶክተር አብይ ዘመን ምን የተለወጠ ነገር አለ? አሁን ለውጥ አለ ብለን የምንለው እኮ የህዝቦች ጥያቄ መመለስ ሲችል ነው አይደለ እንዴ? ለውጡንስ እንዴት ተቀብሎታል የማረቆ ህዝብ?
ያው አንድ መንግስት እንደ መንግስት ደረጃ ሲመጣ ህግና ህጉን ብቻ የማስከበር ስርዓት እና የህዝቦችን ችግር ይፈታል ተብሎ ነው የሚታመነው። እስከ ዛሬ ድረስ ይህ ህዝብ ሁሉን ነገር በትዕግስት ተመለከተ ያለው መንግስት ችግሮቻችንን ህጋዊና ህገ መንግስታዊ በሆነ መልኩ ይፈታል የሚል እንድምታ ነው ያለው እስከ ዛሬም ድረስ። ነገር ግን ነገራቶች እየተድበሰበሱና አንድም ቀን የሚዲያ መግለጫ የማይሰጥባቸው ከሁለቱም ወገን ህዝብ ነው የሚሞተው። ስለዚህ አንድም ቀን መንግስት ችግሮችን ለመፍታት ምናልባት ሚዲያ ላይ ባይወጣም የክልል መንግስትና የዞን መንግስት በተደጋጋሚ አመራሮችንም ቀርቦ ለማናገር ሞክሯል። የዞንም ሆነ የክልል መንግስት ግን ችግሮችን እንፈታለን በሚል ምላሽ ነው ችግሩን ዘላቂ የሆነ ችግር እንዲሆን እያደረጉብን ያለው። እኔ እንደ ራሴ አንድ መንግስት የህዝብ ችግር አለበት የሚባለውን area አጎራባች ወረዳና አጎራባች ዞኖች ትልቅ ጠባሳ ነው የሚሆነው። ምክንያቱም አንድ ሀገር እንደ ሀገር የምትቀጥለው እነዚህ ብሔር ብሔረሰቦች ሀገር የመሰረቱ ብሔር ብሔረሰቦች ችግሮቻቸው ዘላቂ የሆነ መፍትሄ ሲሰጣቸውና ህገ መንግስቱ ላይ ያለው ነገር ወደ መሬት ወርዶ ህዝብን ሲጠቅም ለህዝብ ሲሆን እንጂ ከዚህ ውጪ ምድር ባዶ እንደሆነች ነው የምስለው። ምክንያቱም ህዝብ ኖሮ መብቱ ካልተከበረ፣ ሰላማዊ ደህንነቱ ካልተጠበቀ፣ የመኖር መብቱ የማይጠበቅ ከሆነ፣ የጠየቀውን ጥያቄ ህጋዊ ጥያቄ ምላሽ የማይሰጠው ከሆነ ባዶ ምድር ላይ እንዳለን ነው የምንቆጥረው ማለት ነው። ስለዚህ ለእኛም ሳይሆን ስጋቱ ለሌሎችም ለአጎራባች ዞኖች ነው። ምክንያቱም አንድ ዞን ላይ ለዘላቂ ለብዙ ዓመታት የሚፈጠሩ ችግሮች በዶክተር አብይ ዘመን እልባት ያገኛል የሚል እሳቤ ኖሮ ነው ዛሬም ቀጣይም ችግሮቻችንን ለመንግስት እያቀረብን ያለ ነው። ስለዚህ ዶክተር አብይ ሰከን ብሎ በሚባለው ሳይሆን መሬት ላይ ወርዶ ያለውን ችግር ፈትሾ ህጋዊ የሆነ መልስ እንዲሰጠን ነው የምንፈልገው።
አዎ ጥሩ ነው አብዱልሀፊዝ። እንግዲህ አሁን አዲስ የመጣው ፓርቲ ብልጽግና አለ። ይህ ብልጽግና ፓርቲ አሁን ደቡብ ክልልን እንግዲህ የተወሰኑ ክልሎች በተወሰነ መልኩ ሪፎርም ተደርገው በአራቱም አምስቱም እንደዚህ አንድ ላይ እያደረጉ የታቀደበት ሁኔታ አለ። የማረቆ ህዝብ ምን ያህል ፈቃደኛ ነው በዚህ? ምክንያቱም ብዙዎቹ አብዛኞቹ ተቃውሟቸውን ያቀረቡ ነው። ሀዲያ፣ ስልጤ፣ ጉራጌ፣ ቀቤና፣ ማረቆ፣ ወለኔ እዛ አካባቢ ያሉት አላባም ቢሆን ማለት ነው የምም ጨምሮ ብዙዎቹ የተስማሙ አይመስልም። ማረቆስ እንዴት ነው?
ማለት እንደኛ አካባቢ ነባራዊ ሁኔታ እንደ ግሌ በግሌ ስወስድ አንድ መንግስት እነዚህን ብልጽግና ወይም ታድሶ ከመጣ በኋላ ተፈትሾ ተገምግሞ ህዝብ ላይ ዘላቂ ችግር እየፈጠሩ ያሉትን ሰዎች ታች ተወርዶ ተፈትሾ ህጋዊ የሆነ እርምጃ የማይወሰድ ከሆነ ዶክተር አብይ ብቻውን ለውጥ ያመጣል ማለት ለእኔ ጥያቄ ነው የሚፈጥርብኝ። ምክንያቱም ከዚህ በፊት ከዶክተር አብይ መንግስት በፊት ህዝብ ላይ ችግር እየፈጠሩ፣ ህዝብ እየበዘበዙ፣ ህዝብ ላይ ጸብ እየጫሩ፣ እዛና እዚህ የህዝብን ቁስል እየነካኩ ያሉ አመራሮችን ዛሬ ዶክተር አብይ መጥቶ ፓርቲ ብልጽግና ሆኖ ታድሰዋል ብለን ለመቀበል አዳጋች ደረጃ ነው ያለ ነው በደቡብ ክልል፣ እንደ ደቡብ ክልል ማለት ነው። እኔ የምፈልገው ሁለተኛው ከባድ ኮሮና ሆኖብናል ነው እያልኩ ያለው። ምክንያቱም ህዝብ በዚህ በኮሮና በሽታ እየተሰቃየ ባለበት ሁኔታ ሌላ ስቃይ፣ ሌላ ጭንቀት፣ ሌላ ሞትና እንግልት እየፈጠሩ ያሉ አመራሮች ታድሰዋል ማለት ቃሉን ለመውሰድም እንኳን ይከብደኛል። ምክንያቱም ዛሬም ቀድሞ እንደምናውቃቸው ነው ህዝቡ ላይ እየቀለዱ ያሉት። በተለያየ ሚዲያም ያልሰሩትን፣ ያልዋሉበትን፣ ያላደረጉበትን ሰርተናል፣ ተግብረናል፣ አድርገናል እያሉ ነው ድሮን የለመድነው ድብብቆሽ እየተጫወቱብን ያለው። ስለዚህ አሁንም ዶክተር አብይ ይሄን ፓርቲ ብልጽግና ብሎ ሲመሰረት አመራሮችን ወደ ተሃድሶ ማምጣት ካለበት ወንጀለኞችን ህዝብ የሚዘብሩ፣ የህዝብን ችግር ወደ ጎን ትተው በህዝቦች ሞት የሚቀልዱትና በህዝብ ሞት ደም እንጀራ አጥቅሰው የሚበሉትን እርኩሳን ወይም ደግሞ ህዝብ ላያቸው የሰው ገላ ይዘው ውስጣቸው ግን በተንኮል የዳበሩትን ህጋዊ እርምጃ ማይወስድ ከሆነ ብልጽግናም እንደ ብልጽግና ፓርቲ ሆኖ ለመቀጠል አዳጋች የሚሆነው፣ ህዝብም እንደ ህዝብ ሰላማዊ ኑሮ ለመኖር ይከብዳል። ደቡብ ክልል ውስጥ አጠቃላይ ማለት ይቻላል።
ጥሩ እንግዲህ አብዱልሀፊዝ በጣም ጥሩ ውይይት ነው እያደረግን ያለ ነው። አሁን ከዚህ በፊት በነበረው ስርዓት ማለት ነው ቅሬታዎች አሉ። ጉራጌ ዞን የሶስት ብሔረሰቦች መቀመጫ ነው። እንደዚሁም የወለኔ የማንነት ጥያቄ አለ። እንግዲህ ፌዴራል መንግስት ነው የሚመልሰው፣ ፌዴሬሽን ምክር ቤት ነው የወለኔውን። እነዚህ ሶስቱ ብሔረሰቦች ግን ማዕከላዊነቱ በጠበቀ መልኩ ለምሳሌ በአመራር ደረጃ ፍትሐዊ የባጀት ክፍፍል ላይ አመራርን ከማስቀመጥ አንጻር ምን ነበር የነበረው? አሁንስ ምንድን ነው ያለው?
ፍትሐዊ የሀብት ክፍፍል ላይ ህገ መንግስቱ የሚለው እያንዳንዱ የኢትዮጵያ ብሔር ብሔረሰቦች እኩል የሀብት ክፍፍል ያደርጋሉ ይላል። እኩል የመሰረተ ልማት ተጠቃሚ መሆን አለባቸው የሚል ነው። ነገር ግን እነዚህ ብሔረሰቦች እንኳን እኩል የሀብት ክፍፍል ለማድረግ በቀላሉ የማረቆ ብሔረሰብ የዶሮ መኖ መግዣ የማይሆን በጀት ነው በየአመቱ የሚሰጠው። አንድም infrastructure እንኳን መስራት የማይችል እንዳይሰራ ተደርጎ በዘመናዊ ጦርነት ነው ከ600 ክፍለ ዘመን ጀምሮ፣ አይደለም ዛሬ፣ ከ600 ክፍለ ዘመን ጀምሮ የወለኔ፣ የማረቆ፣ የሀዲያ፣ የዶቢ ክስታኔ ሌሎችም ችግር ላያቸው ላይ ብዙ ችግር እየተከመረ ነው። ዛሬ ይህን ችግር መሸከም አቅቷቸው ነው ትከሻቸው ላይ ያለውን ነገር ሁሉ አራግፈው ወደዚህ ዶክተር አብይ ከመጣ ጊዜ ጀምሮ ፊት የወጣ እንትን ሰላማዊ የሆነ ጥያቄ እየጠየቁ የነበሩ። ከዚህ ጥያቄዎቻቸውን እንኳን በአግባቡ ለማስተናገድ ሳይሆን የሚጠይቀውን አካል ወደ እስር ቤት እየተወረወረ እያሸማቀቁና በዘመናዊ ጦርነት ጭንቅላት የመግደል ስራ ስትራቴጂ ነበር እየተከተሉ የነበረው። ስለዚህ ሀብት ክፍፍል የሚባለው ነገር ማየት ይቻላል። ታች ወርዶ አሁን ወለኔንም ማየት ይቻላል፣ ቀቤናንም ማየት ይቻላል፣ የማረቆ ብሔረሰብንም ማየት ይቻላል። አንድም ለዚህ ህዝብ ይጠቅማል የሚባል ነገር ground የማይወርድበት ሁኔታና በጀቱም ወረዳውንም ሆነ ብሔረሰቡን ረግጦ ለመግዛት በሚያመቻቸው መልኩ ነበር የበጀት ክፍፍል እያደረጉ የነበሩት። ይሄ ሁሉ ችሎ ነበረ ህዝቡ እየኖረ የነበረው። ስለዚህ በዚህ መልክ ነው።
አብዱልሀፊዝ ቆንጆ አድርገህ አስቀምጠዋል ብዬ ተስፋ አድርጋለሁ። ምክንያቱም እንደዚህ አይነት ውይይቶች በሚኖሩበት ሰዓት ላይ አንደኛው ህዝብ እዛ አካባቢ ያለውን ችግር በአግባቡ ይረዳል ብዬ ተስፋ አደርጋለሁ። ምክንያቱም አንዳንዴ ምን አለ መሰለህ፣ እሱን ደግሞ አያይዘህ እንድትመልስልኝ የምፈልግ ነገር፣ በጉራጌ ዞን ውስጥ አሁን ካሉት ብሔረሰቦች ማረቆና ቀቤና አለ። ግን እነዚህ ብሔረሰቦች እንደ ብሔረሰብ የማይቀበሉ ሰዎች አሉ። እየሰማኝ ነው?
ተቆራርጦ ነበር።
አዎ፣ እነዚህ ብሔረሰቦች አሁን ሁለቱም ብሔረሰቦች ናቸው። እነዚህ ብሔረሰቦች ግን እንደ ብሔረሰብ የማይቆጥሩ ሰዎች አሉ፣ በርካታ ሰዎች ማለት ነው።
ምን አለ መሰለህ፣ ዘመናዊ ጦርነት የሚባለው ያለ አፈሙዝ ጭንቅላትን የመግደል ስትራቴጂ ነበር እየተከተሉ የነበሩት። ምክንያቱም ከ600 ክፍለ ዘመን ጀምሮ እነዚህ ህዝቦች በማንነታቸው እንዲያፍሩ፣ በቋንቋቸው እንዳይናገሩ፣ ማንኛውም መሰረታዊ ጥያቄዎችን እንዳይጠይቁና የመሰረተ ልማት በደል እየተፈጸመባቸው አይደለም ሌላው ጥላቻ የሚፈጥርበት ህዝብ ራሱን እንዲጠላ ተደርጎ የተሳለበት condition ነበረ። የመሳሪያ ጦርነት እኮ በጣም የሚገርመው አንዴ ይገላግልሃል። ነገር ግን የዘመናዊ ጦርነት ሁሌም ነው የሚገለው። ሰው ራሱን እስኪጠላ ድረስ የተደረገበት condition ነው ያለው። ስለዚህ የመጀመሪያ ዓላማቸው ምንድን ነው? በህዝብ ዘንድ፣ በሌሎች በኢትዮጵያ ብሔር ብሔረሰቦች ዘንድ ከባድ ጥላቻ እንዲኖር ተደርጎ ነው እንትን የሚባለው አጀንዳ ተደርጎ ተቀርጾ የሚለፈፈው። ለምሳሌ ቀቤናም ይሁን ማረቆ በጣም በዳይ፣ በጣም ችግር ፈጣሪና ማለት ከባድ ህዝብ ብሔረሰቦች እንደሆኑ ተደርጎ ማንኛውም ባለሀብት ወደ እነዚህ ብሔረሰቦች መጥቶ invest እንዳያደርግ፣ የብሔረሰቡ ተወላጅ በብሔራቸው ጥላቻ እንዲኖራቸው ተደርጎ ሀገር ለቀው እንዲሰደዱና ምንም አይነት ትውልዱ ራሱን እስኪጠላ ድረስ የተደረገበት በጥበብ የተሞላ ጦርነት ነበረ የተከፈተበት። ስለዚህ ይህ ህዝብ ከጊዜ ሂደት በኋላ ራሱን እያወቀ፣ መብቱን እያወቀ፣ የተማረ ኃይል እየመጣ በመጣበት condition ላይ እያወቀ ባለበት ሰዓት ነው ይሄ ዛሬ አሁን የምናየው ጦርነቶች እንዲከፈትበት፣ ቀጥተኛ የሆነ ጦርነት እንዲከፈትበት የተደረገው። ስለዚህ እነዚህ ሰዎች እኔ ከውቅያኖስ ውሃ እንባ በመፈለግ የተጠመዱ እንትኖች ናቸው፣ አመራሮች ናቸው። ምክንያቱም ህዝብ የሚጠይቀውን ጥያቄ ትተው ውቅያኖስ ላይ እንባ እየፈለግን ብለው ነው መግለጫ የሚሰጡ ብዙ ጊዜ ማለት ነው። ወይም ደግሞ ባህር ላይ ጠፋ መርፌ ይመስል ያላሳካቸውን እያከኩ ያልተጠየቁትን እየመለሱ በዚህ ተጠምደው ነበር ዘመናት የሚኖሩት። ስለዚህ አሁንም መንግስት ከዚህ ዞንም ሌላውም ቢሆን ህገ መንግስታዊ ሆኖ ህግን የማስከበር ስርዓት ቢቀጥል፣ ችግር ፈጣሪዎችን ለይቶ እርምጃ ቢወስድ እና የህዝብን ጥያቄ ጆሮና ልብ ሰጥቶ ቢያዳምጥ የሚል እንትን ያለኝ።
አብዱልሀፊዝ፣ ከዚህ ጋር አያይዘህ የምትመልስልኝ ነገር አሁን ብዙውን ጊዜ ሰዎች እንደዚህ አይነት ጥያቄ ስጠይቅና ወይም ደግሞ እንደዚህ ስትመልስ ወስደው ከብሔረሰብ ጋር ያላትሙታል። ከብሔረሰብ ጋር ጥገኛ አመራር ከየትኛውም ብሔረሰብ ቢሆን ጥገኛ ነው። ከዚህ አንጻር ህዝብ እንደ ህዝብ እስካሁን ድረስ እኮ ተዋልዶ አብሮ ተጋብቶ ብዙ ነገር አድርጎ አብሮ የኖረ ነው። እነሱ ግን የግል ጥቅማቸውን ለማራመድ ሲሉ ህዝብን ከህዝብ ጋር የሚያጋጩ ነገሮች በከተሞች አስታብበው፣ በቀበሌዎች፣ በተለያየ ነገር አስታብበው የቤት ስራቸውን ይሰራሉ። ግን እስካሁን ድረስ እንደው ተመርቆ እንደው እነ ጋሽ ዲላ ማን ነው እነ ጋሽ ዲላ፣ አዎ፣ እነሱ የመሰሉት እንግዲህ በፊት የነበሩ አመራሮችም ጭምር እንደው ከማረቆም ከቀቤናም ቢሆን ከተለያዩ ቢሆን ለህዝብ የመስራቱ ነገር ብዙም አይታይም ነበር። ብቻ አሁን በዛ ላይ ብቻ መፍረድ ሳይሆን ተወላጁ ራሱ ተወላጁ ለዛ ብሔረሰብ ለመረጠው አካል መስራት፣ ለወከለው እጅ አንስቶ ለመረጠው ሰው መስራት ፍራቻም ነገር ብዙ ይታያል። ያለመጋፈጥ፣ ለወንበር የማሰብ እነዚህ ነገሮች ከመጀመሪያም ጀምሮ ተያይዞ የመጡ ናቸው። አንዳንዴ ስለነዚህ ስንናገር ወስዶ ከብሔረሰብ ጋር ሊያላትሙን የሚፈልጉ አሉ። ዝምታው እንዲመረጥ፣ ህዝብ እንዳይተነፍስ፣ እንዳይናገር፣ መጥፎ ነገር እንዳጠላ የሚያደርጉ አሉ። ስለዚህ አሁን ከማረቆ ውስጥ የወጡት አሁን ከማረቆ ውስጥ ክልልም በዞንም ደረጃ በፌዴራልም ደረጃ እንደ ብሔረሰብ የወከለው አካል አለ። እነዚህስ አሁን ለህዝብ የሚጠቅም ነገር ብዙ ነገሮች የሰሩ ነገር አለ ወይ?
ያው ሁሉም ባይባል አንዳንዴ እኔ በራሴ የምለው ነገር አለ። ምንድነው? አንድነት መድፍ ካነገቱ ኃይሎች በላይ የማሸነፍ አቅም ያለው ጭስ አልባ መሳሪያ ነው። አንድ በመሆን የማይወጣ ገደል ዳገት አይኖርም እና ይህን ደግሞ የጉራጌ አመራሮች ቀድመው ጠንቅቀው ያውቁታል። ይህን ስለሚያውቁት በመሰረቱ አንዳንድ ሀገር ሻጮች 1001 የሆነ ጉድጓድ አላቸው። አንዱን ሀገር ሻጭ ስትይዘው 1000 ጉድጓድ ላይ ተደብቆ የከሌ ልጅ ስለሆንክ፣ የከሌ ጎሳ ስለሆንክ፣ የከሌ ስለሆንክ የሚል የተበላ ቁማር ያወራል። ድሮ የተበላ ቁማር ማውራቱን አይቀርም። ነገር ግን በዛውም ልክ ሀገራዊ ስብዕና ያላቸው አሉ። እኔ የመጀመሪያ ሀገርን ከመምራት በፊት የመጀመሪያው የአስተዳደር ስርዓት self leadership ነው መሆን ያለበት። ሰውየው ራሱን መምራት ሳይችል ሀገር ላይ ወንበር ላይ ከተሰቀለ ሰው ዝንብ ይመስለዋል። ምክንያቱም መጀመሪያ ሰውየው ራሱን መምራት ሲችል፣ ባለቤቱ መምራት ሲችል፣ ልጆቹ መምራት ሲችል፣ ጎረቤቱ መምራት ሲችል፣ ህዝብ ደግሞ ብዙ ድምፅ ያለበት፣ ብዙ አይነት አመለካከት፣ ብዙ አይነት መልክ ያለው ህዝብ ላይ ሲወጣ አይከብደውም። ነገር ግን የጉራጌ አመራር ከላይ ሆኖ ለእያንዳንዱ ብሔረሰብ የሚመርጠው አካል ህዝብ ላይ ቁማር እንዲጫወት የሚደረጉ አንዳንድ አመራሮች አሉ። ህዝብ ላይ ቁማር እንዲጫወቱ ተደርገው የሚሾሙ ማለት ነው። የትኛውም ብሔረሰብ ይሁን በኢትዮጵያ ህገ መንግስት መሰረት የማረቆ ብሔረሰብ የማረቆ ህዝብ ይወክለኛል፣ ያስተዳድረኛል፣ ይገዛኛል ብሎ ያመነበትን ህዝብ ተስማምቶ ሲመርጥ ነው መንግስት ብለን የምናስበው። እና በአመራር ደረጃ የጉራጌ ዞን ከላይ ሆኖ ቁማር የሚጫወት አንዳንዶችን እንደ እንትን አዞ ጥርስ ላይ የተሰካ ስጋ ይመስል ሰካክቶ የትኛውም ብሔረሰብ ላይ እንደዚህ አይነት ችግሮች አሉ። ስለዚህ እነዚህ አይነት ችግር ፈጣሪዎች አይኖሩም አይደለም የትኛውም የፖለቲካ እንትን ላይ። ስለዚህ ዞኑ ቅድም እንትን ቀድሜ የሰጠው ማብራሪያ ነበረ። በዘመናዊ ጦርነት ይህን ህዝብ ለማዳከም የፈጠረው አንዱ ስትራቴጂ ነው። ስለዚህ ምክንያቱም ሰውየው ራሱ መምራት ሳይችል ወንበር ላይ ቢደረግ ወንበሩ በተሽከረከረ ቁጥር ህዝብን እንደፈለገ ያሽከረክራል የሚል እንድምታ ይኖረዋል። ስለዚህ አመራርነት ለህዝብ መሰጠት ነው እንደኔ እይታ። ህዝብን በየአደባባይ ማስጣት ሳይሆን ለህዝብ ራስን መሰጠት። ዶክተር አብይ እንዳሉት ዝቅ ብሎ ራሱ ዝቅ ብሎ ህዝብን ከፍ የሚያደርግ ነው በእኔ angle አንድ አመራር ወይ ህዝብ ይመራል የሚለው። ስለዚህ ይህንም ጭምር መንግስት መፈተሽ አለበት።
የማረቆ ብሔረሰብ አሁን የልዩ ወረዳ ጥያቄ ባይመለስለትስ የመጨረሻ አማራጩ ምንድን ነው የሚሆነው?
ባይመለስለት አሁንም ህግን ተከትሎ እስከ መጨረሻው ይሄ ህዝብ አልቆ እስከ መጨረሻው ለቀጣይም ትውልድ የሚሆን አሻራ አሳርፎ ነው የሚሄደው። ይሄ ነው የመጨረሻ አቋሙ። በሰላማዊ መንገድ ዲሞክራሲ መብቱን ተጠቅሞ ቀጣይም መሄድ ያለበት ርቀት ይሄዳል የሚል ነው የሁሉ እንትን ራዕይ።
ጥሩ። አንዳንዶቹ ደግሞ እንዳውም በዚሁ አጋጣሚ ሳልጠይቅ አላልፍም። አንዳንዶቹ ማረቆ ኃይለኛ ነው፣ ጨካኞች ናቸው ብሎ ያነሳሉ። ከምን አንጻር ነው? እውነትም ማረቆ ኃይለኛና ጨካኝ ነው?
ይሄ ቅድም ነገር ያለው ህዝብ ላይ ጥላቻ እንዲኖር፣ የትኛውም ህዝብ የማረቆ ብሔረሰብን እንዲጠላ የተከፈተ ድሮ ከአጼ ምኒልክ ጀምሮ ከዛም በፊት ንጉስ ጃንሆይ በነበሩ ሰዓት ከዛም በፊት በነበሩ መንግስታት ይህ ህዝብ እንዲዳከም በሌሎች የኢትዮጵያ ህዝቦች ላይ ጥሩ እይታ እንዳይኖረውና ህዝብን አሳንሶ ለመመልከት የተደረገ ወይም ህዝብን ለማዳከም የተደረገ ዘመናዊ ውጊያ ነው። ኃይለኛ ፈጣሪ ብቻ ነው። እንደፈለገ ህዝብን ማድረግ የሚችል፣ የፈለገውን ነገር እንደፈለገ ማድረግ የሚችል አንድ ኃይለኛ እሱ ብቻ ነው። ስለዚህ ኃይለኛ ቢሆን 17 ዓመትን በሰላማዊ መንገድ አይጠይቅም ነበር፣ ኃይለኝነቱን ያሳይ ነበር። በዚህ ልክ ቢታይ የሚለው ምክንያቱም ሰዎች የፈለጉትን ማለት ይችላሉ፣ መብታቸው ነው። አትናገሩ ማለት አይቻልም፣ አይታገድም። ግን የህዝብን ችግር የሚያውቀው ከእውነተኛ ህዝብ ካለ እውነተኛ ህዝብ ያውቃል። ከዛ ባሻገር ግን ፈጣሪ ብቻ ነው የሚያውቀው። ስለዚህ የፖለቲካ ነጋዴዎች የፈለጉትን ማለት ይችላሉ። ቀጣይም ሌላ ነገር ሊጠብቅ ይችላል፣ ሌላም ስያሜ ሊሰጥ ይችላል። ስለዚህ እኛ ስለ ስያሜ የምንጨነቅ ህዝቦች አይደለንም። የሌለብንን ታርጋ ቢለጠፍብንም እንኳን የምንመለከትበት አንግልም አይኖረንም። ምክንያቱም ማንም ሰው የፈለገው መናገር ይችላል። ይሄ ከመጀመሪያ ጀምሮ የጀመሩት ስም የማጥፋት ወንጀል ነው። በየአንዳንዱ ሚዲያ ላይና በየሄዱበት የሚናገሩት ይሄን ህዝቡን ለማራቀም የተደረገ ስራ ነው።
እሺ አብዱልሐፊዝ፣ እንግዲህ ጥያቄዎችን ወደ መጨረስ እየገባው ነው። አሁን በማረቆ ወረዳ ላይ ሰሞኑ የመሰረተ ድንጋይ የተጣለ ትልቅ ሆስፒታል አለ። ይህ ሆስፒታል በመንግስት ነው የሚሰራው ወላ ህዝቡን በማስተባበር ነው? ትልቅ ሆስፒታል እንደሆነ ነው ያየሁት በ social media ዎች ላይ።
በመሰረቱ መንግስት እንደዚህ አይነት መሰረተ ልማት ይጥልናል መጠበቅ የዋህነት ነው። እኛም ስላየ ነው። ይህ ህዝብ የራሱን ህመም ማከም የሚችለው ይሄ የራሱ ህዝብ ነው። ዘመናትም በተለያየ ነገር የታመመ ህዝብ ነው። ጥያቄ የራሱን ጥያቄ ተጉላልቶበት እየተገደለ የመሰረተ ልማት እጦት ኖሮበት የተማረ እንዳይኖር ተደርጎ በተለያየ ስትራቴጂ ተነድፎ በዘመናዊ በራቀቀ ስትራቴጂ ተነድፎ ሊያዳክሙት የፈለጉት ህዝብን ትልቅ ፕሮጀክት መንግስት ይጥላል ማለት የዋህነት ነው። ስለዚህ ይህ ህዝብ በራሱ ህመሜን ራሴ አክማለሁ፣ የራሴን ህመም የራሴ ህዝብን ያውቃል በሚል ተነሳሽነት ነው መሰረቱን ከጣለ በኋላ መንግስትን መጠየቅ ያለበትን የፌዴራል መንግስት process ኡን ጠብቆ ሊጠይቅ ይችላል። ነገር ግን ይህ ህዝብ ከዚህም በፊት ዛሬ አይደለም መሰረተ ልማትን ጥሎ የለመደው። ከዚህ በፊትም የማረቆ ልማት ማህበር እስከ ዛሬ ድረስ ምናልባት ሚዲያዎች ላይ ቃሉ በቅርቡ እስከ ዛሬ ድረስ የተለያዩ ፕሮጀክቶችን በህዝቡ ተነሳሽነት ነው እየገነባ ያለው።
ሄሎ።
ምሳሌ ማንሳት ይችላል። አቤት፣ ምሳሌ ማንሳት ይቻላል። የማረቆ ልማት ማህበርን ትልልቅ ፕሮጀክቶችን ህዝብ በሚያዋጣ ወይም ደግሞ ህዝብ የኔ ነው ብሎ በሚሰራው እንትን ነው እየተሰራ ያለው። ይህንም ሆስፒታል በዛው ልክ ነው።
ምን ያክል ባጀት ነው የሚጨርሰው ሆስፒታሉ? በጣም ትልቅ ሆስፒታል እንደሆነ ነው የሰማሁት። ምን ያክል ባጀት ይጨርሳል?
ምናልባት እሱን ለመወሰን ከሙያ አንጻር material cost variation ይኖራል። ሁለተኛ ደግሞ soil bearing capacity soil ተጠንቶ አጠቃላይ ከ cost ኡ ተሰርቶ ለህዝብ ቀርቧል። ብዙ ብዙ እንትን ሰፊ ፕሮጀክት ነው። ይሄን ያው ቀጣይ የሚለቀቅ ነገር ነው የሚለው፣ ምክንያቱም አንደኛ cost variation ነው። አሁን በኮሮናን በሽታ ምክንያት በማድረግ ያልነበረ ዋጋ ነው እያየን ያለ ነው። በዚህ ዋጋ ደግሞ cost ን estimate አድርጎ exact የሆነ cost ለመናገር ከባድ ይሆናል።
አዎ፣ እጅግ በጣም ደስ የሚል ነው። እንግዲህ እኔ መሰረተ ልማትን በተመለከተ አሁን እሱን ሳናነሳው ማለፍ ስለሌለብን ነው። መሰረተ ልማትን በተመለከተ ለምሳሌ የመንገድ፣ የውሃ፣ የማብራት አቅርቦትና እና ከተሞችን ከማሳደግ አንጻር ማረቆ ላይ እኔ ቆሼን ነው የማውቀው በደንብ አድርጌ። ሌሎች ተጨማሪ ከተማ አለ ወይ ከቆሼ ሌላ? እነዚህ መሰረተ ልማት አሁን ህዝብ ጥያቄ እንደ ጥያቄ ሊያነሳቸው የሚችልባቸው ምክንያቶች ቢኖሩ የመሰረተ ልማት እጦት ነው። መሰረተ ልማትን በተመለከተ ምን ያክል እንቅስቃሴ አለ በወረዳው?
ምናልባት ያው ወረዳው የተለየ ከዞኑም ሆነ ከክልል መንግስት የሚደጎም የተለየ ነገር ኖሮ ሳይሆን አሁንም ደግሜ የምነግርህ ይህ ህዝብ በሚገርም እኔ ባለሁበት የስራ ዘርፍ መብራትም ውሃ ሌሎችንም የመሰረተ ልማት ጥያቄዎች 40 በ60 እያሟላ ነው ከመንግስት ጋር ስራ እየሰራ ያለው። የህዝቡ ተነሳሽነትን ሳላደንቅ አላልፍም። በዞን በኩል ገጠር ከከተማ የተገናኙ የማይዋሸው ከሙሉ ቀበሌዎች አራት ቀበሌ ብቻ ነው ከገጠር ከተማ UAP መንገዶችን የተሰራው።
አራት ቀበሌዎች ብቻ።
ሶስት ቀበሌዎች፣ ከነዚህ ሁሉ ቀበሌዎች ሶስት ቀበሌዎች ናቸው። ሌሎች ቀበሌዎች የመንገድ እንትኖች የላቸውም። ህዝብ ግን ይህን በደሉን ተሸክሞ ነበረ እስከዛሬም እየኖረ ያለው። ስለዚህ በመሰረተ ልማት ዙሪያ ዘርፈ ብዙ ችግር አለብን። ነገር ግን ከተማ አካባቢዎች ላይ ህዝቡ ተነሳሽ ሆኖ በራሱ እየገዛ የሚያደርጋቸው ነገሮች ነው የሚስተዋለው። መዘጋጃ ቤቱም የራሱን ርቀት በሚሄድ ከህዝብ ከተገኘ ብር መልሶ ወደ ህዝብ በሚያደርገው ርቀት እንጂ ከዞንም ሆነ ከክልል የተለየ ነገር ተሰጥቶትም አያውቅም። ከተሞች ለተባለው ምናልባት የሪፎርም ከተሞች ካርታ site ተሰርቶላቸው ያለቀላቸው ከተሞች አሉ። ወደ አራት እና ከዛ በላይ ከተሞች አሉ። እነዚህም ከተሞች ስታንዳርዳቸውን ጠብቀው ካርታው መሬት የማውረድ ስራ አሁን ተጀምሯል። ይሄ ነው ያለው ነገር።
እጅግ በጣም አሪፍ ውይይት ነው ያደረግነው አብዱልሀፊዝ። ጥያቄዎች እያነሳን እንግዲህ ከህዝብ ለህዝብ ነው እያደረስን ያለ ነው። ጥያቄዎቻችን እንግዲህ እኔ ጥያቄዎች ይህን ይመስል ነበር። አንተ የምትለው ነገር አለ ወይ? አሁን ለወረዳውም ህዝብ ከሆነ ለተመልካቾችም የምታስተላልፈው መልእክት አለ?
ምናልባት እኔ ማስተላልፈው መልእክት ሰዎች ቀጣይ የሚጠቅማቸው በዱንያም በአኼራም የማንም ማንም ይሁን የሰው ዘር ነው፣ በዱንያም በአኼራ የሚጠቅመው እውነት ሰርቶ፣ እውነት አውርቶ፣ እውነት ተናግሮ ማለፍ ነው። ሀቅን ማንም ሰው ማሸነፍ አይችልም። የሀቅ ባለቤት አላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ እኔ ዛሬ ለልጄ ውሸት ማወርሰው ከሆነ ነገ ሀገር ሻጭ፣ እናት አባቱን የሚያሰቃይ ትውልድ ነው እየፈጠርኩ ያለሁት። እያንዳንዱ ህዝብ ማወቅ ካለበት ሀቅን ማንም ማሸነፍ አይችልም። የሀቅ ባለቤት አላህ ሱብሓነሁ ወተዓላ ብቻ ነው። ሀቅን ይዞ የሚራመድ ሰው ደግሞ ብዙ ችግሮች ሊደርሱበት ይችላል። ምክንያቱም እናውቃለን ረሱል ሰለም ሀቅን ለኡመቱ ለማድረስ ብዙ መሸቃ ደርሶባቸዋል።
ሰለላሁ ዐለይሂ ወሰለም።
ስለዚህ ሀቅ አይካድም። በማንም ሰው መመሳሰል አይቻልም። ቀብቶ ማለፍ አይቻልም። ገልን በርበሬ ነው ብሎ መሸጥ አይቻልም። ስለዚህ ጀሶን ወይም ደግሞ ሰጋቱራን እንጀራ ነው ብሎ ለህዝብ ማቅረብ አይቻልም። የማይቻልበት ዘመን ላይ ነው። ስለዚህ ሁሉም ማወቅ ያለበት ሀቅ ስንሰራ በዱንያም ባሂራም ጀነት እንደሚያጋጥምና ሁሉም ትውልድ ለትውልዱ የሚያወርሰው ሀብት ሀቅ ብቻ መሆን እንዳለበት ላስተላልፍ ፈልጋለሁ። አላህ ይስጥልኝ።
አመሰግናለሁ። እኔም በጣም እንግዲህ በአጭር ጊዜ ጥሪን በማክበር ማረቆ እየጠየቀው ያለው ጥያቄ ምንድን ነው? ከመስቃንና ማረቆ ጋር ያለው ግንኙነት ምንድን ነው? የሚያጣላቸው ምክንያቶች ምንድን ነው? ሰላም ለመፍጠርስ ወይም ደግሞ ሰላም ለማምጣት የተሄደበት ርቀት ምንድን ነው የሚለው ነገር አብረን እንድንወያይ እድሉ ፈቅደህ በዚህ ስለተጋበዝክልኝ እጅግ በጣም አድርጌ አመሰግናለሁ አብዱልሀፊዝ።
እኔም አመሰግናለሁ። አላህ ይስጥልኝ። የህዝብን ችግር አዳምጣችሁ ለሚዲያ ለማቅረብ ቁርጠኛ ሆናችሁ ስላገኘሁት አመሰግናችኋለሁ። ቀጣይም ሌሎችም እንደዚህ ችግር ያለባቸውን ብሔረሰቦች ፈትሻችሁ ለሚዲያ እና ለመንግስት እንድታሳውቁ እላለሁ።
አመሰግናለሁ። ሹክረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ክብራትና ክብራን፣ እንግዲህ ያው እንደተመለከታችሁ በማረቆ በኩል ያለው ነገር እንግዲህ ባለፈው ሁሉንም ለማካተት ሞክረናል። በተቻለ አጋጣሚ ምናልባት የመስቃን ወንድሞቻችን ያው ጉራጌው አካል አንድ ላይ ስለሆነ ለይቶ ማየቱ ትንሽ ስለሚያዳግት ነው። ለሁሉም አክብሮት አለኝ እኔ በግሌ። እኔ የምጋብዛቸው ሰዎች አመለካከታቸውን ነው የሚገልጹ። በነገራችን ላይ እንድትረዱ የሚፈልግ ነገር ቢኖር መጥፎም ይሁን ጥሩ በእኔ ቻናል ላይ ተሳትፎ ያደርጋል። አክቲቪስቶች፣ የሃይማኖት ሰዎች፣ ታዋቂ ሰዎች፣ ታዋቂ ግለሰቦች፣ እንደዚሁ ደግሞ ለሀገር የሚለፉ እነዚህ በየሚዲያው የሚሰሩ ሰዎች፣ እኔ ደስ ያለኝ እከሌ መጋበዝ ያለብኝ ያልኩትን ሁሉ እጋብዛለሁ። ምክንያቱም ሰው የፈለገው ብቻ አይደለም። እነዛ ሰዎች ምናልባት ክፋት የሚሰሩ ካሉ ከክፋታቸው እንዲማሩና ሰው የሚሰሩት ነገር እንዲያውቅም ጭምር ወይም ደግሞ አመለካከታቸውም እንዲያውቅ ጭምር ነው እኔ አንዳንድ የምጋብዘው። ምናልባት አይታችሁ እንደሆነ ጥቂት ቀን ነው የጀመርኩት፣ ብዙዎችን ለመጋበዝ ሞክሬያለሁ። ቀጣይ ደግሞ ባህል፣ ታሪክ፣ ቋንቋን የመሰሉ እነዚህን የማውቃቸው ነገሮች እኔ ጋር ያሉ ነገሮች ወደ እናንተ share ለማድረግ እሞክራለሁ። በተቻለ አጋጣሚ ግን አስተያየትና comment ካላችሁ ምናልባት ከመስቃን ወንድሞቼም ፕሮግራም ይዤ ልጋብዝ እችላለሁ። እዚህ ጋር comment እየተጻፈልኝ እያየሁ ስለሆነ ነው። Comment ላይ የሚቀርቡ ነገሮች እንግዲህ እንደ comment ይዛቸውና ለማቅረብ እሞክራለሁ ያለው ነገር ማለት ነው። አሁን ትልቁ ነገር ምንድን ነው? ትልቁ ነገር ወንድሞቼ፣ እኛ አካባቢ ያለው ችግር የአመራር ግድፈት ነው እንጂ ማህበረሰብ እንደ ማህበረሰብ አንድም ቀን ሳይጣላ፣ አንድም ቀን ችግር ሳይፈጥር፣ አንድም ቀን ጦርነት ሳይነሳ አብሮ ተግባብቶ ተዋልዶ አብሮ የኖረ ማህበረሰብ ነው። አንዳንድ ጥያቄዎች ሲነሱ እነዚህ ጥያቄዎች ወስዶ ከብሔረሰብ ጋር የመለጠፍ ነገር ይታያል። ጥያቄ መጠየቅ መብት ነው። ለምን ጠየቅክ አይባልም። ሁለትም ደግሞ በግድ እኔን ሁን ማለትም የለም። በቃ ነፃነት ነው። በዚህ ዘመን ላይ እኔን ምሰል፣ እኔን እንደዚህ አድርግ፣ እኔ ያልኩትን ጫን፣ እኔ ያላልኩትን ካልሆነ የሚባል ነገር የለም። ህዝብ እንደ ህዝብ ሊደመጥ ይገባል። ህዝብ እንደ ህዝብ ሊከበር ይገባል። ባህሉ፣ ቋንቋውን፣ ታሪኩን፣ ወጉን ማሳደግ መብት አለው። ከዚህ አንጻር በርካታ ነገሮችን እያነሳን እናወራለን። ሁሉም social life ማለት ነው ስላችሁ ስለ ኢኮኖሚያችን፣ ስለ ማህበራዊ ህይወታችን፣ ስለ ሀገራችን፣ ስለ ግድባችን፣ ስለ ሃይማኖታችን። ቀደም ሲል እንግዲህ እንደተመለከታችሁት የደቡብ ክልል እስልምና ከፍተኛ ምክር ቤት ፕሬዝዳንትን ነበረ ጋብዤ የነበረው። ምናልባት በዚህ አጋጣሚ ይቅርታ የምጠይቀው ወንድማችን መሐመድ ስለ ስልጤ አንስተን ለማውራት ፕሮግራም ለጥፌ ነበር። በዚሁ አጋጣሚ ግን ምን እንደገጠመው አላውቅም። ወንድሜ መሐመድ ከመስመር ውጪ ነው ያለው፣ ላገኘው አልቻልኩም። ይቅርታ ጠይቃለሁ ለተመልካቾቼ። ቀጣይ ግን ሌሎችን ሰዎች እየጋበዝን የምንወያይ ይሆናል ማለት ነው። ቀናነት የራስ ነው። አመለካከታችን፣ እኔ ስናገር የራሴን አመለካከት ነው የማንጸባርቀው። ሌላው ሲናገር ሌላውን አመለካከት ነው የሚያንጸባርቀው። በዚህ ዓለም ላይ ሰዎች ሲፈጠሩ ክፉ ናቸው፣ ክፉ ሆኖ የተፈጠረ ሰው የለም፣ ከተፈጠረ በኋላ ክፉ ከሆነ እንጂ። ስለዚህ ቁም ነገር ያላቸው ነገሮች እየተጫወትን የማንንም ስሜት ሳንነካ፣ የማንንም ህልውና፣ የማንንም ብሔረሰብ ሳንነካ ሁሉንም discuss ለማድረግ እንሞክራለን። እዚህ ጋር ከፋፍለን የምናየው ነገር የለም። የሚከፋፈል ነገር የለም። ጥያቄዎች እንደ ህዝብ የሚነሱ ጥያቄዎችን አቀርባለሁ እኔ። በ comment ም የሚመጡልኝ ህዝብ ጋር ምንድን ነው ያለው ነገር የሚለው ነገር አዳምጬ ለማቅረብ እሞክራለሁ። ዛሬ የነበረን ቆይታ ይህን ይመስላል። በያላችሁበት አላህ ሰላማችሁን ያብዛልኝ።
በሌላ ፕሮግራም እስክንገናኝ መልካም አዳር ይሁንላችሁ። በያላችሁበት የአላህ ሰላም፣ ረሕመቱ፣ እዝነቱ ከእናንተ እንዳይለይ እላለሁ። በጣም ነው የምወዳችሁ። Share፣ like በማድረግ ለሌሎቹ እንዲደርስ አድርጉ። ቀናነት ለራስ ነው። የ YouTube ቻናሌ ቤተሰብ ደግሞ ሁኑ። ቀጥታ ብዙ ነገሮችን በ YouTube channel ማስተላለፍ እችላለሁ። YouTube ቻናሌ ቤተሰብ ሁኑ። Subscribe በማድረግ፣ like በማድረግ ቤተሰብ ሁኑ። ችግር የለውም። ብዙ ነገሮችን እንወያያለን፣ እንጽፋለን፣ የህዝቦችን አስተያየት እንቀበላለን፣ እንማማራለን። ስለዚህ subscribe፣ like ማድረጉ እንዳትዘነጉ። ይህንን ቪዲዮ ደግሞ share አድርጉትና ለማህበረሰቡ ለሁሉም አድርሱ። ምናልባት የሚጠቅም ከሆነ። እዚህ ዓለም እስካለን ድረስ ማድረግ ያለብን ነገር አድርገን እናልፋለን። በዚህ ዓለም ላይ ደግሞ ማናችንም ቋሚ ሆነን የምንኖር ሰዎች የለንም። ስንኖር ግን ብዙውን ጊዜ ለራሳችን ብቻ ሳይሆን ለሰዎችም እንኑር። እኔ አሁን target አድርጌ የተነሳሁት በዛ አክቲቪስቶች የሚባሉ ጥሩ የሚሰሩ መጥፎ የሚሰሩ አሉ፣ የሚሳደቡ አሉ፣ የሌላን ብሔረሰብ የሚያንቋሽሹ አሉ። ካልተሳደቡ ሰው አሁን አታዩም? ወደ 26 ሰው ብቻ ነው እዚህ ያለው ስላልተሳደብኩ። በጣም የሚገርም ነገር ቢኖር የሚሳደብ ሰው ተከታይ አለው። Subscribe እና like በመሰብሰብ ነው። ምን ያደርጋል? ምን እኔ ካልተሳደብኩ ሰው ማይከተለኝ ከሆነ አይከተልም። ሲፈልግ የማንንም ህልውና የማንንም ብሔረሰብ ማንነት አልነካም። ምክንያቱም ራሴን እወደዋለሁ፣ የራሴ ማንነት ስለምወደው ማለት ነው። ስለዚህ በተቻለን አጋጣሚ መጥፎ ነገር ደጋፊ አንሁን፣ የክፉ ነገር ደጋፊ አንሁን። ሃይማኖታችን የሚያንቋሽሹ ሰዎች ደጋፊ አንሁን። እነሱን like እና share እናደርጋለን። ክፉ ነገር የሚናገሩ ሰዎች፣ የሚሳደቡ ሰዎች እነሱንም አቀርባለሁ። አቅርቤ ተው የምታደርገው ነገር ትክክል አይደለም እላለሁ። ምን ችግር አለው? ከተቀበሉ ይቀበላሉ፣ ካልተቀበሉ በራሳቸው አማራጭ ይሄዳሉ። ከዚህ አንጻር share እና like አድርጉት። እጅግ በጣም አመሰግናለሁ። የነበረን ቆይታ በጣም አሪፍ ነበር። ሁላችሁም ሰላም እደሩልኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።